የእሱን አይነት ዝማሬ ልዘምር ብዬ በእናንተ ፊት ብቆም ዘምረዋለሁ እኮ፣ ግን ራሴን ሳላውቅ የምጨርሰው ነው መሆኑ። ስለዚህ እያንዳንዳችን ውስጥ እከሌ ፓስተር ውስጥም ቄስ ውስጥም ወንጌላዊ ውስጥም ሁሉ ውስጥም የተቀመጠውን አይነት ጸጋ እግዚአብሔር እናንተ ጋር አስቀምጠው። ስለዚህ ያን የእናንተን ይዛችሁ ስትወጡ ሰው ሊደብረው ይችላል፣ ላይቀበላችሁ ይችላል። እናንተ ጴጥሮስን ከአሳ አጥማጅነት ሲጠራው ሰው አጥማጅ ነው ያደረገው። አሳ አጥማጅነቱ በመጽሐፍ ተጽፏል። እኔ ደግሞ የውሹ ኩንጉፉ master ነኝ። Master ነቴ በሚቀጥለው የህይወት ምዕራፍ ላይ ለምን ተጻፈ አንተ ለምን master ሆንክ ብትለኝ አይሆንም። አስተምር ነበር፣ ፍቅሩ በለጠብኝ፣ ትቼው ወጣው martial art አስተማሪነቴ። እንዴት አንተ ልክ አይደለም ምልክ ብታስተካክል እንዲህ ብለህ ቆመህ ብትሰብክ፣ እንዲህ ብዬ ቆሜ ብሰብክም መተሽ አይ ግን ሄጄ 2 ሰዓት አለው ዛሬ ደግሞ ምን ሆነ ነው 2 ሰዓት እኮ አይደረግም ብሎ ሰው ይናገራል። አንድ ትልቅ የእግዚአብሔር ሰውና አንድ ትልቅ ሰው እንዲህ ብለው ተናገሩ። ባልና ሚስት ናቸውና አህያ አላቸው። ያላቸው የሀብት ቅሪት አህያ ናት። እና በዛች አህያ ወደ አንድ ቦታ መሄድ ፈለጉ። ሲሄዱ አንድ ነገር ተመካከሩ ከሚስቱ ጋር። ሲመካከሩ ምን እንዳለ ምን ተባባሉ? እስቲ እባክሽ እኔ ቁጭ በይና አንቺ አህያው ላይ እኔ ከኋላ እየነዳው ገበያ ደርሰን እንመለስ አላት ባል። እሺ አለች። ወጣች፣ ቁጭ አለች። እየነዳች የሆነ ሰው እየመጣ መንገድ ላይ ጋሼ ምን ሆነሃል አለ። ምን ሆኛለሁ? ምን ነው አንቺ ትንሽ አታፍሪም? ጋሼ መሬት እየሄዱ አንቺ አህያ ላይ ቁጭ ብለሽ ትሄጃለሽ፣ አህያ ላይ ቁጭ ብለሽ ትሄጃለሽ። ከዛ በኋላ ሰሙና ወረደች። ትንሽ እልፍ እንዳሉ እስቲ እኔ ደግሞ ልቀመጥ አላት። አህያው ላይ ወጥቶ ባልየው ቁጭ አለ። ጉዞ ሲጀምሩ የሆነ ሰውዬ መጣ። ባሎትን አስወርደው እሱ ሴት ናት መቀመጥ ያለባት እዚህ አህያ ላይ እንዴት እሱ ይቀመጣል? አንተ ለሚስት አታስብም አሉት። ውይ እውነት ነው። ወረደ። ወርዶ አህያውን እየነዱ ለሁለት በኋላ በኋላ እየዘረፉ ሲሄዱ የተወሰነ ኪሎ ሜትር አሁንም እንዲሄዱ የሆነ ሰውዬ ይመጣል። ምን አይነት ናችሁ እናንተ? እንደው እናንተ ግን ገርሞ ናችሁ እኮ አንተ ትገርማለህ፣ አቤት ትገርማለህ። እንዲህ ስትሳካ እግዚአብሔር በረከትን ከፍቶ ለአንተ መልእክት ነው። ከዛ ለአህያ አህያ የተፈጠረው እኮ ሊሸከም ነው፣ ለምን አልተቀመጣችሁበትም ብለው ወቀሱት ማለት ነው። ሲወቅሱ ቆም ብሎ አሰቡ ባልና ሚስቶች። እሷም ወጥታ መናገር አይቀርም፣ እሷም ወርዳ መናገር አይቀርም፣ እሱም ወርዶ መናገር አይቀርም፣ እሱም ወጥቶ መናገር አይቀርም። ባዶ አህያ ብትሄድ ንግግሩ አይቀርም። ምን ልልህ ነው? እናንተ ቤተሰቦች በአጠቃላይ ማለት ነው እዚህ ያላችሁ እንዲህም ብዬ ብል እንዲህም ብዬ ብል እንዲህም ብዬ ብል የሆነ ነገር ብል ማለታችሁ አይቀርም። ምንም በምድር ላይ ስትኖሩ ሰው ከመናገር ዞር አይልም። አይ ሰውየው ቆይ እስኪ ሚስቴ አንቺ ውረጂ ምናምን እያለ በመሄዱ ብዙ ዋጋ ከፈለ። እዚህ ምድር ላይ ብዙዎቻችሁ ዋጋ የምትከፍሉት እናንተ ውስጥ ስላለ እውነት ለማብራራት ስትጣጣሩ። ይሄ ምንድን ነው? እዚህ ጋር ምን ይነግረኝ ጎበዝ እና የብይ እንደ እግዚአብሔር ብሩክ ግንባር አለ። እናንተ ግን ዝም አላችሁ፣ አፈራችሁ ማለት ነው። አይ በደንብ አትፍጠኑ። ይሄ ምንድን ነው? አንድ ላይ ነገሩ ይሄ ምንድን ነው? አቤት አትበሏ። ይሄ ምንድን ነው? ድምጻችሁን ከፍ አድርጋችሁ በሉት።